ሰላም ሰላም፣ ጤና ይስጥልን የቻናላችን ተከታታዮች እንደምን ከረማችሁ? ቻናሌን like፣ share፣ subscribe ማድረግ እንዳትረሱ። ዛሬ ይኸው ይዤላችሁ የመጣሁት ቪዲዮ ስለ ጨጓራ የሚመለከት ነው። ለጨጓራችን እንዴት አድርገን ፍቱን መድኃኒት እንደምናዘጋጅ አሳያችኋለሁ። ያው እንደሚታወቀው አብዛኛዎቻችን በጨጓራ በሽታ እንሰቃያለን። እናም ደግሞ ይህንን ያመጣውላችሁ ቤት ውስጥ በደንብ ሞክሬው ነው። እና ባለቤቴ ያው ጨጓራ በሽታ በጣም ያሰቃየው ነበር እና መጀመሪያ ለሱ እያዘጋጀው እየሰጠሁት ነበረ እና ለምን ይህንን ለእናንተ አላካፍልም ብዬ ነው ይዤ የመጣሁት። እሱ በጣም አሁን በጥሩ ጤንነት ላይ ይገኛል። እናም ተከታተሉኝ። በጣም ፍቱን መፍትሄ ነው። የሚያስፈልጋችሁ ደግሞ ሁለት ነገር ብቻ ነው። ያው እዚህ ጋር ቪዲዮ ላይ እንደምትመለከቱት ሁለት ነገሮችን ነው ይዤላችሁ የመጣሁት። የመጀመሪያው ስኳር ነው። እናም ተልባ፣ ንጹህ ተልባ ሳህንና ውሃ፣ አንድ ብርጭቆ ውሃ አዘጋጅቻለሁ። ተልባው በደንብ የተለቀመ እና ስትገዙም ደግሞ በደንብ የተለቀመ ተልባ አይታችሁ መግዛት ትችላላችሁ። እናም ይህንን ተልባ በመጀመሪያ ምን እናደርጋለን መሰላችሁ? ወደ ሳህናችን እንጨምራለን። ወደ ሳህናችን ከጨመርን በኋላ በብርጭቆ ያዘጋጀነውን ውሃ እንጨምርበታለን። ይህንን ማዘጋጀት ያለብን ማታ ላይ ነው፣ ሁሌም ማታ ላይ ማለት ነው። ምክንያቱም ጠዋት ላይ እንድትጠጡት ማለት ነው። ጠዋት ላይ ምንም አይነት ምግብ ሳትቀምሱ በፊት መጠጣት ስላለባችሁ ማለት ነው። እና እንደዚህ ካዘጋጀነው በኋላ overnight እናስቀምጠዋለን ማለት ነው። ሙሉውን ሌሊት እንደዚህ እንደተዘፈዘፈ ተልባው ይቆያል ማለት ነው። እናም ሌሊቱ ሙሉ ተዘፍዝፎ ካደረ በኋላ እንደነገርኳችሁ ጠዋት በባዶ አፍ ነው የሚጠጣው፣ ምንም አይነት ምግብ ሳይቀመስ ማለት ነው። ከቻላችሁ ከምግብ በፊት ትንሽ አንድ ሰዓት ቀድማችሁ ብትጠጡት ይመረጣል። ለዛ ነው ማታ ላይ መዘፍዘፋችን ጥቅሙ ማለት ነው። እና እኔ ዘፍዝፌ ያስቀመጥኩት ተልባ ነበረኝና እናንተን ለማሳየት እንደዚህ አዘጋጅቼዋለሁ። አያችሁ እንዴት እንደሚያምር! በጣም የሚያምር ነው የሆነው። ከዛኛው እንደዛ የዘፈዘፍነው ወደዚህ መጥቷል። እና በመቀጠል ደግሞ አንድ ማንኪያ ስኳር እናደርግበታለን ማለት ነው። እናንተ እንዳዘጋጃችሁት ብዛት ስኳሩንም መጨመር ትችላላችሁ። ስኳሩ ያው ለጨጓራችሁ ጥቅም አለው ማለት ሳይሆን ስትጠጡት ምናልባት ጣዕሙን የማትፈልጉት ከሆነ ለማጣፈጫነት ነው። ስኳር መቅረትም ይችላል ከፈለጋችሁ ማለት ነው። እና እንደዚህ አድርገን በደንብ እንመታዋለን። በደንብ አድርገን ነው የምንመታው። የሆነ የሚያመጣው አይነት texture አለ ስንመታው ራሱ ማለት ነው። እንደዚህ በደንብ መታችሁ ካዘጋጃችሁት በኋላ አሁን ወደ መጨረሻው step ነው የምንመጣው። ብርጭቋችሁን አቅርባችሁ ወደ ብርጭቋችሁ መጨመር ነው ማለት ነው።
ይኸው እኔ ወደ ብርጭቆዬ ጨምሬያለሁ። አሁን ለመጠጣት ዝግጁ ሆኗል ማለት ነው። በጣም የሚያምር ነው የሆነው። ከለሩ ራሱ እስቲዩት በጣም ነው የሚያምረው ከለሩ። እና እንደነገርኳችሁ ያው ጠዋት ላይ ከምግብ በፊት ከ30 እስከ 1 ደቂቃ እስከ 1 ሰዓት ድረስ፣ ከ30 ደቂቃ እስከ 1 ሰዓት ድረስ ቀደም ብላችሁ ብትጠጡት ይመረጣል። በባዶ አፍ ብዙ ጊዜ ያው 12 ሰዓት በጠዋት ስራ የምትገቡ ከሆነ 12 ሰዓት አካባቢ ጠጥታችሁ የ11 ሰዓት አካባቢ ሌሊት ላይ ጠጥታችሁ 1 ሰዓት ላይ or 12 ሰዓት ላይ ምግባችሁ የምትበሉ ከሆነ ምግባችሁን በልታችሁ ስራችሁን መግባት ትችላላችሁ። እጅግ በጣም ፍቱን መፍትሄ ነው። እኔ ራሴ ያየሁት ስለሆነ ነው ለእናንተ ያመጣሁላችሁ። ቻናሌን share፣ like፣ subscribe ማድረግ እንዳትረሱ። አዲስ ነኝ ደግሞ አበረታቱኝ። አመሰግናለሁ። መልካም ቀን ይሁንላችሁ። ቻው ቻው።